ምንድን ናችሁ? መተት።
ደም እንወዳለን።
ደም ትወዳላችሁ?
አዎ፣ አጣልተነው ልጆቹን እናስቀጠቅጠዋለን።
እሺ። አባትና ልጅን ታደባድባለህ።
ደም እንወዳለን።
ደም ትወዳላችሁ? የደም መንፈስ ናችሁ?
አዎ።
የደም መንፈስ።
አንድ ወደ ወጣ ያለ ቦታ ነው ለአገልግሎት ሄድኩኝ። ብዙ ሆነን ሄድ ነው። ከዚህ ከቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት ቆየት ብሏል። ሄድን። ቦታውን አልነግራችሁም። መድኃኔዓለም ክብረ በዓል ነው። ጥቅምት መድኃኔዓለም ልናከብር ነው ተጋብዘን የምንሄደው። ስንሄድ ቤተ ክርስቲያን ከመድረሳችን በፊት አንድ ትልቅ እናት ናቸው። የአበሻ ቀሚስ ለብሰዋል። አመሰግንሃለሁ እልልልልልልል እያሉ እያመሰገኑ ወደ እኛ መጡ። እኛን ሳሙን። እናቴ ምን ሆነው ነው አልኳቸው። ልጄ በ20 ዓመቱ ከእስር ተፈቶ ነው፣ እግዚአብሔር ይመስገን። አብረን አመሰገንን። ከዚያ አብረን እየሄድን ቤተ ክርስቲያን ከመድረሳችን በፊት ትልቅ ዋርካ አለ። እዛ ጋር ስንደርስ በያዙት ፌስታል የሆነ ነገር ይዘዋል። እየመጡ ከኛን ቀደም ብለው ሄዱና ያንን ዋርካ ቅቤ እየቀቡ ጎፍታ ኪያ ሲገለት የፈዳ እያሉ ቅቤ ይቀቡታል ዋርካውን። ይሰዮ ምን ማለታቸው ምን እያደረጉ ነው? እኛን ስመውን አምላክ ያደረገልን ብለውን እንደናመሰግን አድርገውን ምን እያደረጉ ስንል እኛ ጥለናቸው ሄዱ። ቅቤውን ቀቡ ምናምን አመሰገኑ። እዛ አጎነበሱ፣ ዋርካውን ሳሙ፣ ጨረሱና ተከተሉ። ቤተ ክርስቲያን ገባን። እዛ መድረክ ላይ መጡና አመስግኑልኝ አሉ። ይኸው እግዚአብሔር አድርጎልኛል አመስግኑልኝ አሉ።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም እርኩሳን መናፍስት፣ ዛር፣ ውቃቢ፣ አይነ ጥላ ወደዚህ ትወጣ ዘንድ አዝሃለሁ። መተት ካደፈትክበት ተነሳ። የመተት የሰይጣን ሰራዊት፣ የዲያብሎስ ሰራዊት፣ የዛር መንፈስ በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም የዛር መንፈስ፣ የጠንቋይ መንፈስ፣ የደብተራ መንፈስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቶሎ ትወጣ ዘንድ አዝሃለሁ። ምንድን ናችሁ?
ቡዳም አለን።
ቡዳ፣ መተት፣
ቤተሰብ ነው። የቤተሰብ
ከቤተሰብ መተት በእናት አባቱ።
አዎ።
በእናት አባቱ ነው የተመተታችሁት? ምን አድርጉ ተብላችሁ በእናት በአባቱ?
በታትኑ።
በታትኑ።
ንብረት እንዳይኖር።
ንብረት እንዳይኖር።
አዎ። ምንም ነገር እንዳይኖር።
ምንም ነገር እንዳይኖር።
ሰዎቹ ጋር እንዲጣላ።
ቤተሰብ እንዲጣላ።
ሰንጋላም አለን። ሰንጋላም አለን።
ወሰንጋላ አለ።
አባትየውን እናስጠጣዋለን።
አባትየውን ታስጠጣላችሁ።
ደም እንወዳለን።
ደም ትወዳላችሁ?
አዎ። አጣልተነው ልጆቹን እናስቀጠቅጠዋለን።
እሺ። አባትና ልጅን ታደባድባለህ።
ደም እንወዳለን።
ደም ትወዳላችሁ? የደም መንፈስ ናችሁ?
አዎ።
የደም መንፈስ ስንት ናችሁ?
ሰራዊቱ እኮ እንድናስገባ አልፈቀደልንም። ልጁ አገልጋይ ነው።
ስንት ናችሁ? ልጁ አገልጋይ ነው። ስምን ሰንበት ተማሪ ሰንበት ተማሪ ነው።
አላስገባም። አያስገባም።
ሰንበት ተማሪ ነው።
ማርያምዬ እናቴ
እ እ እ ተወኝ። እንዴት
ይጮሃል፣ ያለቅሳል።
ይጮሃል፣
አዎ አዎ፣ ያጋለጠችው እሷ።
ያለቅሳል። ማን ነው ያጋለጣችሁ?
ይላታል።
ማርያም ይላታል። እና ማን አጋለጣችሁ?
ተነስቶ መግለጥ ያንተን ሰምቶ ነው። ያንተን በስልክ ያንተን ሰምቶ ነው።
እና
አዎ አዎ፣ ሌሊት እየተነሳ ይቀጠቅጠኛል።
ሌሊት እየተነሳ ይቀጠቅጣችኋል። በስንት ሰዓት?
ወይኔ ወይኔ ወይኔ!
በስንት ሰዓት?
እናሳድደዋለን። ስናሳድደው ተነስቶ ይነሳል። ስናሳድደው
በሌሊት በህልሙ ታሳድዱታላችሁ። ምን እየመሰላችሁ?
አውሬ።
ምን አይነት አውሬ?
አውሬ።
ምን አይነት አውሬ?
እባብ፣ ጅብ።
እባብ፣ ጅብ፣ እባብ፣ ጅብ። ሌላስ? እባብ የምትመሰለው ማነክ? የእባብ የምትመሰለው ማነክ?
እኔ ነኝ ወሰንጋላ።
እባብ የምትመሰለው ወሰንጋላ ነክ። አይ ስርዓት ያዝ፣ ስርዓት ያዛ። በጌታ በኢየሱስ ታዘዝከው። እባብ የምትመሰለው በእባብ የምትመሰለው ወሰንጋላ። እሺ፣ በጅብስ?
በጅብ ቡዳው ነኝ።
በጅብ ደግሞ ቡዳው ነህ። እሺ፣ በጥቁር ሰውስ?
በጥቁር ሰው ደግሞ አይነ ጥላዋም አለች እሷም።
እሺ፣ መተቱስ?
መተት ወገብ ብቻ ነው ያዝነው። ወገቡን ያዝነው።
ወገቡ ላይ ለምን?
እንዳይሰግድ ነዋ፣ እንዳይጸልይ፣ እንዳይጸልይ። እሱ ግን እጭ
አሸነፋቸው። እሺ፣ በሌሊት ህልም እናያለን። ያ ህልማችን ምንድን ነው? አንዳንድ ጊዜ ጸሎት ጸልየን ካልተኛን በሌሊት እባብ ሲጠመጠምብን ዘንዶ ሲነድፈን ሲውጠን፣ እባብ ሲነድፈን፣ ወይም ደግሞ ጥቁር ሰው ሲያባርረን፣ ሌላም እንደዚሁ የተለያዩ ውሻ ሲነክሰን፣ ጅብ ሲያባርረን እናያለን። ያ ደግሞ የዛሩ የርኩስ መንፈስ ምልክቶች ናቸው። የርኩስ መንፈስ አንዳንድ ጊዜ ሰዎች ይሄንን ቅዠት ባየን ጊዜ አይ ዛሬ በቀን ጅብ ሊያባርረኝ ነው የት ያገኘዋለሁ ብለን የምንተረጉም ሰዎች አለን። እና ለምን ጥበቡን ግን አላወቅነውም። ዛር ያ ካለ ወሰንጋላ፣ አዳልሞቲ፣ አዳኝ ወርቁ፣ ሻህ አንበሶ እነኚህ ዛሮች ካሉ በእባብ ነው የምትመሰሉት። አትጩህ። በእባብ ነው የሚመሰሉት። የቤተሰብ ውቃቢ ካለ በእባብ ዘላለም እናት አባት ሲገብሩት የነበረ ዛርና ውቃቢ ቅድም መምህራችን መጋቤ ሃይማኖት እንዳስተማሩን እንደዚህ አይነት በህልም የሚያሰቃየን ከሆነ ምንድነው የሚታየን? የንባብ እና ዘንዶ ካለ የሚያባርረን በህልማችን ስንሰቃይ የሚያሰቃየን የሚያቃዠን ከሆነ ቀጥታ ከአያት ከቅድመ አያት ከአባት ከእናት የወረስነው የዛርና የውቃቢ መንፈስ አለብን ማለበት እንዳለብን መረዳት ያስፈልጋል። ይህንን ደግሞ ካወቅን ያው ጸጥ ብለን መቀመጥ የለብንም፣ መጸለይ ያስፈልገናል ማለት ነው። ውሻ የሚነክሰን ውሻና ድመት የሚነክሰን ደግሞ ከሆነ ያው ቀጥታ በተዘዋዋሪ መተት እየተሰራብንና መተት እንደተላከ እናስታውሳለን፣ ያስተምረናል ማለት ነው። ሁለተኛ ሶስተኛ ደግሞ ጅብ የሚያባርረን ከሆነ ቡዳ፣ ከማንኛውም የሚነሳ ቡዳ የቡዳ መንፈስ በላያችን ላይ ይከታተለናል፣ ያጠቃናል ማለት ነው። እንደዚሁም ደግሞ የተለያየ በሬ፣ ላም የሚያጠቃን ከሆነ በሬ ሲወጋን ቀንዶቹን አሹሎ በሬ ሲያባረን ካደርን የጠቋር መንፈስ አለብን ማለት ነው። የጠቋር መንፈስ ከኛ ጋር አለ ማለት ነው። በሬ ካባረርን፣ ሴት ላም ደግሞ የምታባረረን ከሆነች ደግሞ ሙጫ ዘሪጋ የምትባል የሴት ዛር አለች። ሙጫ ዘሪጋ፣ እነ ጎለምሸት፣ እነ አቴቴ ወይም የጨሌ መንፈስ፣ አደምልኪ የምትባል በዚህ በአማራው ክልል በአማራው ላይ ደግሞ ልክ ወደ አማራው ስንተረጎመው ደግሞ ምንድነው ተኮላሽ ኢያሱ የምትባል የሴት ዛር፣ ተኮላሽ ኢያሱ የምትባል የሴት ውቃቢ ማለት ነው። የሴት ውቃቢ እንደውም እንደው አንዳንድ ቦታ እኮ ስንሄድ ማርያሜ እያሉ ሁሉ ይጠሯታል። እችን የዛር መንፈስ ሴት ዛር እና ልክ ከራሄሎ ጋራ ከራሄሎ የምትባል የሴት ዛር ጋራ የምትወዳደር ተኮላሽ ኢያሱና ማርያሜ ይላታል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም መወለዱን ለማሳት ማለት ነው። ማርያሜ እያሉ ብዙዎች ሰዎች ሲያመልኳት ጊፍቲ ኬኛ ወይም ደግሞ እመቤታችን እያልን ስናመሰግናት፣ ስንሰግድላት፣ ስንንበረከክላት የምንትሮን የሴት ዛር አለች ማለት ነው። እና ይህንን ሁሉ የሚያደርግ እንደዚህ በህልማችን የሚያሰቃየን ከሆነ እነኚህ ምልክቶች ካሉብን በህልማችን የምናያቸው የምንቃዥ ከሆነ እያንዳንዳችን መተኛት የለብንም ማለት ነው። ጸሎት እየጸለይን ይሄንን እነኚህ ምልክቶች ካየን ቀጥ ብለን ወዴት ነው የምንሄደው? ወደ ጦርነቱ ማለት ነው። ጦርነት የኛ ጦርነት ደግሞ ምንድነው? ጋሻ፣ ጦር ወይም መሰራ ወይም ሊኩተር የተለያዩ መትረየስ ይዘን አይደለም የኛ ጸሎት መጸለይ ጦርነት የምንገባው ማለት ነው። የኛ ጦርነት የኛ የጦር መሳሪያችን ቅድስት ቤተ ክርስቲያን ያስረከበችን የጸሎት መጽሐፎች፣ የእግዚአብሔር ስም፣ የእግዚአብሔር ህቡዕ ስም፣ የእግዚአብሔር ጌታ የኢየሱስ ክርስቶስ ኃያል ስሙ ገናናው ስሙ ዲያብሎስን ድል የሚነሳልን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም፣ የቅድስት ሥላሴ ስም፣ የጻድቃን የሰማዕታት የነ ቅዱስ ሚካኤል ስም ከኛ ለኛ መከታ ሆኖ የሚኖረን ኃይል በሱ እናገኛለን ማለት ነው። እና ይህንን ስናገኝ በተለያዩ ጸሎት ማድረግ ያስፈልገናል። እና እንደዚህ አይነት ምልክቶች ካሉ ያው እግዚአብሔር በሚሰጠን ጸጋ ዲያብሎስን ድል እንነሳዋለን ማለት ነው። እሺ ይጸልይባቸዋል። ልጁ
እቅዴ አይደለም እኮ እቅዴ ይኸው ቀላል ቀላል።
ይጸልይባቸዋል። እኔ የምለው አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። ቆይ አንድ ጥያቄ ልጠይቅህ። አባትና እናቱን አፋታሃል?
ቀላል ወይ አቀጣቅጣለሁ።
አፋታል? አፋታሃል?
አዎ አዎ።
ደስ አለህ?
እንዴት እንዴት ደስ አይለኝ?
እንዴት?
ስራዬ ነው ስራዬ።
ስራህ ነው። ባልና ሚስትን ማፋታት ስራህ ነው። አባትና ልጅን ማደባደብ
አለው። እኔ ከዳር ቁጭ ብዬ ስቃለሁ ሲጣሉ።
እነሱ ሲጣሉ አንተ ትስቃለህ።
አዎ አዎ።
እማን ላይ ሆነ ትስቃለህ?
ቦታ አላገኘውም ነበረ። መጀመሪያ አባቱ ላይ ነበርኩኝ።
አባትየው ላይ ቁጭ ብለህ ነበር።
እሱ ደከመ። አሁን ከነሱ ውስጥ ይሄ ነው የሚያቃጥለኝ።
ልጁ ነው የሚያሸንፍህ።
ቤተሰቦቼን አደራ።
እስኪ አባት የት አለ ወንድምየው? ወንድም
ወደዛ ወደዛ
ወደዛ ነው። በአባትና የተሰራው በእናት የተሰራው በምን ለምን?
እናት አዎ። በደም።
በእናት ነው። እስኪ ወንድምየውን ሴት ጥራው ቦታ
እዛ ናቸው።
ጥራቸው፣ ና በላቸው፣ ኑ በላቸው።
አይ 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 ኑ ቶሎ።
ኑ በል።
ስሙ ጥራው ጥራው፣ ቃላም ነው ስሙ።
ቃላብ ነው ስሙ። ና በለው። እንዴ እኔ ምን አቅልሃለሁ? ራስህ ጥራ እንጂ እኔ ታውቃቸዋል።
ና ቶሎ ቃላብ፣ ወደዚህ ና ቶሎ።
ምን አልከኝ? ቃላብ ነው ስሙ። ቃላ ወንድምየው ነው።
አዎ።
እሺ አባትየውስ?
ኢጃራ። ኢጃራ።
ማን?
ይሄ እኮ ዳንኤል ነው ስሙ።
እሱ ዳንኤል ነው። ካዲያ ዳንኤል ቢሆንሳ? እሺ አባትየው ማን ነው ስሙ?
ኢጃራ ኢጃራ ኢጃራ።
ኢጃራ ኢጃራ። አባትየው አናጺ ነው። ቤተ ክርስቲያን ሰርቷል።
አዎ የእሷን ነው።
የማን?
የእሷን ጉልላት ሰርቷል። የእሷን ሰርቷል። አዎ።
የማን?
አዳራሽንም ደጀ ሰላሟንም።
እሺ ደጀ ሰላሟን የቤቷን። እሺ ቅድስት ቤተ ክርስቲያንን ይሰራል፣ የራሱን ቤት ያፈርሳል ማለት ነው። ቅድስት ቤተ ክርስቲያንን በሙያው ቅድስት ቤተ ክርስቲያንን ይሰራል። በአንድ በኩል ደግሞ የራሱን ቤት የልጆቹን እናት ከልጆቹ ጋር እንዳይስማሙ ያደርጋል። ቤተ ክርስቲያን እንግዲህ አንዳንድ ጊዜ ጽድቅ ስንሰራ ጠላታችን ዲያብሎስ በጎናችን ቆሞ የሚሰራው ክፉ ስራ ደግሞ እንደዚህ ነው። እኛ ጽድቅ እንሰራለን፣ ከጎናችን ቆሞ ደግሞ የጽድቅ ስራችንን የሚያፈርስ ከመካከላችን ይነሳል፣ ያስነሳል፣ ራሱ ያስነሳል። በአንድ በኩል እንገነባለን፣ በአንድ በኩል እንንዳለን ማለት ነው። ይህ ሰውዬ ቤተ ክርስቲያን መስራት እየቻለ፣ ብዙ እውቀት እያለው፣ ብዙ መገንባት እያለው የራሱን ግን የራሱን ቤት መገንባት አቅቶታል። ምእመናን በጣም መማር የሚያስፈልገን ከእንደዚህ አይነት ታሪክ ነው። አንዳንድ ጊዜ ቤተ ክርስቲያን ብንገባ በስንት ሚሊዮን ብር ቤተ ክርስቲያን ብንገነባ የራሳችንን በውስጣችን ያለውን ሴጣን ካላሸነፍና በትዳራችን ላይ ሀብት ኖሮን ካልጠበቅን ቤተ ክርስቲያንን ስለሰራ አይጸደቅም። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ያለው መጀመሪያ የራስን ወንድምህን እንደ ራስህ ውደድ ነው ያለው። አንዳንድ ሰዎች በሰው ላይ ጠንቆናና እየሰሩ መተት እየሰሩ በመተት የሰበሰቡትን ገንዘብ ቅድስት ቤተ ክርስቲያን ይሰሩበታል። ይሄ ከእግዚአብሔር ሕግ ውጪ ነው። እግዚአብሔርም አይቀበለውም። ቤተ ክርስቲያኑ የጽድቅ ስራውን አይቀበለውም። እኔ በጥንቆለና እየሰበሰብኩኝ ያለሁትን ገንዘብ ለመድኃኔዓለም ብሰጠው መድኃኔዓለም አይቀየመኝም ሲሆን ፍዳ በራሴ ላይ እሳት መከመር ነው። እግዚአብሔርን እንደማታለል ማለት ነው። ጸጥ በል አንተ፣ ጸጥ በል፣ ጸጥ በል፣ አንተ ጸጥ በል፣ ጸጥ በል፣ ጸጥ በል። ጩኸት አልፈልግም። ጸጥ በል። እና እንደዚህ አይነት ሁኔታ ውስጥ ነው። እንዴት ነው ታውቀዋለህ? ምን ነው?
ልጄ ነው።
ልጄ ነው። እስኪ ጥራው፣ ልጄ ብለህ ጥራው።
ዳንኤል፣ ሌላ ሰው አይሰማኝም።
ዳንኤል የለም አሁን፣ ዳንኤል አይደለማ። እስኪ ሳመው፣ ሰላም በለው እስኪ። ልጄ ዳንኤል ነው አይደል? እንዲህ ነው እንግዲህ ዓለማችን እንዲህ ነው። ሰው በትውልዱ ሴጣን የነገሰበት ሰዓት ማለት ነው። አንዳንድ ጊዜ ልጆቻችን መጥፎ ቦታ ውለው መጥፎ ስና ወይም ደግሞ ሲሰድቡን በልጆቻችን እንፈርዳለን። መፍረድ የለብንም። ቆይ ዛሬ ይሄ ልጅ ለምን ጸባዩ ተቀየረ ብለን ወደ ቅድስት ቤተ ክርስቲያን ሄደን መጮህ ነው ወደ ፈጣሪያችን። ለምን ያን ጠላታችን በልጃችን ላይ ያለውን ጠላታችንን ለማሳፈርና ለማጋለጥ መጮህ አለብን። አንዳንድ ጊዜ ልጆቻችንን የምንረግም ሰዎች አለ። ኧረ እሱማ ጠግቧል፣ ምን ግድ አለ፣ አበላለሁ፣ እኔ ለፋለሁ፣ እኔ ደክማለሁ፣ ልጄ እኔ ባበላሁት እኔ ባመጣሁት ገንዘብ እየደነሰበት እየተበተ ሊደበድበኝ፣ አብልቼ አጠጥቼ ልትደበድበኝ ይላል። ይህ ደግሞ ያላልክ አይደለም። አይ እንደው እናንተ የእናንተ ስራ እኮ ነው። እስኪ ልጁን እኮ ሰላም እያለው ነው አባትየው።
በኋላ ነው።
በኋላ ነው።
አዎ፣ እኛ ስንሄድ፣ እኛ ስንሸኝ፣
እናንተ ስትሸኙ።
አሁንማ እኛ ነን።
አሁን እናንተ ናችሁ። እናንተ ማነክ?
እኛማ ነገርንህ ነገርንህ፣ ወሰንጋላ ነን።
ወሰንጋላ በእናትየው ነው የመጣኸው? በአባት?
በአባት ነው።
በአባት በኩል።
ያው።
በአባት በኩል አያት ቅድመ አያት ናቸው። እሺ፣ መተቱስ?
ግብር መተትማ ቤት ነው።
በቤት ነው የተሰራው። በቤተሰባቸው በትኑ፣ ትዳር አፍርሱ። እሺ፣ እናት ነሽ? ማን ነው ስምሽ?
መሰረት። መቼም እንዴት ልበል፣ እኔ እንደምለው ነው እኮ ግራ የገባኝ፣ እንደምለውም የለኝ።
እንግዲህ ትዳር ማፍረስ ይሄን ያህል ነው። አሁን ጠላታቸው ዝጋ ተይዟል ማለት ትዳራቸውን ያፈረሰው አጋንንት እነሱ ወይ የሰውየው እና ባለቤት የባለቤቴ ሰውነቱ ተቀይሯል፣ ወይም ደግሞ ጸባዩ ተቀይሮብኛል እሱ ወይም ደግሞ ወደ ሌላ ቦታ ፈልጎ ነው ሄዶ ነው ሌላ ቦታ እንደዚህ ሌላ እቅድ ይዞ ነው ብላ ልታማርር ትችላለች። ግን እሱም ደግሞ እንደዛው ባለቤቴ ተቀይራብኛለች፣ ሌላ ነገር ከኔ ሌላ ነገር አለ ማለት ነው ብሎ ከወደ ኋላው ሌላ ነገር ነው የሚያስበው እንጂ ሴጣን በመካከላችን አለና እስኪ አብረን ቆመን እንጸልይ፣ አብረን በቤታችን የጸሎት ቤት ሰርተን እንንበርከክ፣ ለልጆቻችን ትምህርትን እናስተምራቸው የሚል አባትና እናት የለም። እና አሁን እንደዛ አይነት ጥላት እያለን በመካከላችን እያለ ያው እንግዲህ ብዙዎች ፍርድ ቤት የቆምን ሰዎች ቀላል አይደለንም። ግን ጠላታችን እዛው ጎናችን ነው፣ ቀኝ ግራ እጃችን ላይ ነው ማለት ነው። ጠላታችን ግራ እጃችን ላይ ነው ያለው ማለት ነው። እና እስኪ እንደው ተለያይታችኋል አይደል?
ተለያይተናል።
ስንት አመት ተለያይታችሁ ኖራችሁ?
2 አመት ጨርሰን ሶስተኛ አመት ይዘናል።
ለምን?
በቃ ጸባዩም እየተቀየረ ልጆቹንም እየጠላ ልጆቹን በሙሉ እየጠላ እኔንም ጠላኝ። በመጨረሻ በቃ እኔ የማይሆን ሲሆን ተለያየው። እኔ ልጆች ጋር ቀረሁኝ፣ እሱ ከተማ ገባ።
እሺ፣ እሱ ከተማ ገባ። እንዴት ነው አንተስ?
አዎ ትክክል ነው። እኔም ከዛ ከተካፈልነው ራሱ እዛ መስራትን አልቻልኩ። ከዛ ወጣው ከተማ ገባ። ያው ተወስኜ ቁጭ ብያለሁ። እግዚአብሔር የሰጠኝን እየሰራው ቁጭ ብያለሁ።
አንተስ? እሺ ወንድምየው ምን ትላለህ?
እኔ እንጃ ምን እንደምል። እኔ እንጃ በደካማ ጎናችን ስለገባ ተግተን ብንጸልይ ከዚህ በላይ ሰይጣንን እናሸንፈዋለን ብዬ አስባለሁ።
እሺ አለ። አሁን እሱም ላይ እኮ አለ። እሱም አተ መተት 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 እንግዲህ ወልዶ አሳድጎ ለሰይጣን ማለት ነው። አተ መተት አቤት አትል መተት በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም ተቃጠል። በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም። ይኸውላችሁ እንግዲህ እንደዚህ ነው የሚሰራው ማለት ነው። አተ መተት እንዳለ ቤተሰብ ራሱ አንድ ሆነዋል ማለት ነው። አሁን ይህ ያለ ፍቅር አለ ማለት ዘበት ነው። ስርዓት ያዝ፣ አተ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። ተነስ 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 ተነስ፣ በስላሴ ስም አዝዣለሁ። ተነሳ በድንግል። አሁን ቤተሰብ ሁሉ ባጋንንት ተይዟል ማለት ነው። ቤተሰብ ሁሉ ከእንደዚህ አይነት ነገር ይሰውረን መድኃኔዓለም ኢየሱስ ክርስቶስ። ማልቀስ ያለብን ሰዓት በአሁን ሰዓት ነው። መጮህ ያለብን ሰዓት በአሁን ሰዓት ነው። ወደ ፈጣሪያችን መቅረብ ያለብን ሰዓት በአሁን ሰዓት ነው ማለት ነው። እና መጮህ ያለበት ይሄን ሁሉ ቤተሰብ ሁላችንም ይሄ ነገር በእያንዳንዳችን ቤት ውስጥ አለ ማለት ነው። በእያንዳንዳችን ቤት ውስጥ አለ። አተ ስማ፣ አተ ስማ፣ ተነስ እንጂ ተነስ፣ አዘዝኩ እኮ። አተ ምንድን ነክ? መተት ነክ? ቆይ ስርዓት ያዛ፣ ስርዓት ያዝ፣ ስርዓት ያዝ። በምን መተት ነው? የምን መተት ነው? ምን አድርግ ነው የተባልከው?
ደም በደም።
በደም ነው የገባኸው?
አዎ።
ለምን?
በደም በደም።
በደም ነው የገባኸው?
ደም አምጥቶ
ምን አድርግ ተብለህ ነው የተላከው?
በትናቸው።
በትናቸው።
እንዳያልፍለት።
እንዳያልፍላቸው።
አዎ፣ እሱ የመጣው ከሰው ሀገር ነው።
እሺ።
በዛ ምድር ላይ እንዳይኖር በትንሃለሁ ብሎት በቃል ገብቶለት።
እሺ። አሃ በታትናቸዋለሁ ብሎ ተልኮ ነው።
አዎ ተልከን።
ስንት ናቸው? የት ሀገር ነው የተመተታችሁ? ስም እንዳጠራ።
ስም እዛው።
የት?
እዛው ከዛው።
የት ሀገር ነው?
እዛው።
የት ሀገር ነው የመጡት?
ዳሎ መና።
ደሎ መና።
አሩሲ ማለት ነው።
ደሎመና በባሌ።
አሃ ባሌ ነው። ከባሌ ነው። እዛው ነው የተመተታችሁት። ስንት ሺህ ብር ነው የተመተትክ?
የተመተተው በሱ ብቻ ነው። ያው ቤተሰቡ እንዲበተን እንዳያልፍለት ሰርቶ
እንዳል በባለየው ቤቷ ማለት ነው የተሰራው። እንግዲህ የአንዱ ዳፋ ለአንዱ ይተርፋል ማለት
ልጆቹን በተለይ ሴቷ ልጁን ሊገላት ነው እንደሚያስበው
አይደለ? እሺ ምን ይመስልሃል?
ይሄ ያለ ነው። ምንም ከእውነት እንትን ነው፣ ትክክለኛ እውነት ነው።
ትክክለኛው ነው።
አዎ ልጆችን እንደሚወዳቸው ራስንም አልወድም ነበረ። ግማሹን አስተምሬ በዲግሪ ጨርሼ መጨረሻ ላይ በቃ አልሆን ስል በቃ በትኜ ወጣሁ።
በትነህ ወጣ፣ አገሩን ለቀህ ወጣ።
አዎ።
ለምን?
ምን ላድርገው ታዲያ? የአፋችን አልስማማ አለ።
አሁን ሌላ ትዳር መስርተሃል?
አልመሰረትኩም። አልመሰረትኩም።
አልመሰረትክም?
አልመሰረትኩም።
አይ ጸጥ በል አንተ ጸጥ በል። አልመሰረትክም?
አልመሰረትኩም። በእናንተ ፊት ቆሜ እንትን አለ አልመሰረትኩም።
አሁን እንዴት ነው ካዲያ መታረቅ አይመችም? እንዴት ነው ልጆቹን አብራችሁ ልታሳድጉ አትፈልጉም?
እኔ ከመሀላችን እንትን ከወጣ መጀመሪያኑ ተያይዘን ከሀገር ወጣን እንዲያልፍልን ነበር፣ ልጆቻችን ለማሳደግ ነው። አሁን ደግሞ ዞሮ ዞሮ ይሄ ሁሉ መበተን መጣ። ሁሉም ዳር ቆሞ የሚስቅብን እንጂ ተው የሚለን ሰው የለም። ከዛ ጥዬ ወጣው። አሁንም እኔ እግዚአብሔር ፍቃድ ነው ካለነሱ ወገኔም ወንድሞቼም እናትም እንደ እህቴም እሷ ነበረች። ሳይሆን ሲቀር ነው ጥዬ ወጣሁት። እኔ እግዚአብሔር ፍቃድ እንደሆነ ነው የሚሆነው። አዎ።
አሁን እንግዲህ ንስሐ ገብታችሁ በቅዱስ ቁርባን ታትማችሁ መኖር አትችሉም?
ምን እንችላለን? ካሁን በኋላ ምን አላም ቀራኝና ነው እኔ ሌላ ቦታ እንትን።
እሺ አንተ ምን ትነግራቸዋለህ? ለእናትህም ለአባትህም ምን አይነት መልእክት ታስተላልፋለህ?
አባቴና እናቴ ታርቀው በአንድ ላይ ቢኖሩልኝ ደስተኛ ነኝ። ስጋው ደሙን እንወስዳለን ብለው አቅደው ነበረ፣ ግን ደግሞ መስማማት አልቻሉ። አሁን ግን አንድ ላይ ቢኖሩልኝ ደስተኛ ነኝ እኔ።
እንግዲህ ካዲያ ይሄን ያህል ጥላት ተሸክመን እንዴት ስጋው ደግሞ እንወስዳለን? እንዴትስ አንድ ላይ እንኖራለን? አሁን ትሸኛላችሁ። ቶሎ በል ተንበርከክ። ስንት ናችሁ? ስንት መተት ናችሁ? ስንት ምን ቀረ? ምን ቀረ? ምን ቅድም ነው የቀረው?
የቀረች ልጅ አለች።
ልጅቷም ላይ ያላችሁ? ልጅቷም ላይ ያላችሁ የት ናት? የት አለች? ጥራታ ካዲያ ጥራና ሰብስበው ውጣ፣ ሰብስበው ውጣ። ሰራዊትን ሰራዊት አተተተ
ይረክሳል፣ ይረክሳል።
ነይ ባለ ልጅቷ የት አለች? ባለ ልጅቷ የት አለች? ቶሎ በይ። ጸጥ በል አንተ።
ይረክሳል።
ተንበርከክ። ጸጥ በል፣ ጸጥ በል፣ ጸጥ በል። ነይ ፈጠን በይና። እሺ ነይ። እሷም ላይ ያላችሁ የት አለ? ሌላ አምጣ እንዳለ ጠቅልና አምጣ ቤተሰብን። ቶሎ በል፣ ቶሎ በል ነው የእሱ ቤተሰብ የሆናችሁ ወደዚህ ነው። ቶሎ በይ። እንግዲህ ያው እግዚአብሔር ሲሰራ እግዚአብሔር አንዳንድ ሰዎች ፍርሃትም ይለቅባቸዋል። ለምን እንዴት እዛ አደባባይ ላይ እወጣለሁ? አጋንንት ካለ እንግዲህ አይደብቅ። አተ መተት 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 አተ መተት መተት አይነ ጥላ መተት ዛሩቃ መተት በጌታ በኢየሱስ ክርስቶስ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በናዝሬቱ በጌታ በኢየሱስ ክርስቶስ ስም በስላሴ ስም የታሰርከውን በእሷ ላይ ያለ መተት በቅድስት ስላሴ በድንግል ማርያም ስም መተት አተ አቤት አትልም አለ። እሷም ላይ ያው ስላልጸለይ ስላልጾመች ስላልጸለይ ነው እንጂ ልጅቷም ያው የዚህ ተጠቂ ናት። ና ወደዚህ ዘን መንገድ ልቀቃት፣ መንገድ ልቀቅ። እሺ እነዚህ ሁሉ ልጆች ናቸው። ስንት ልጆች ማለት እንግዲህ ስድስት ነው አምስት ልጅ
የለውም።
የቷ ላይ እዛው ላይ የለህም? እንዴት? እስኪ ማማ ላይ ነው ያለኸው?
የታለችሁትና?
የትኛው? እዚህኛዋ ላይ አተ መተት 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 በጌታ በኢየሱስ ክርስቶስ ስም ተቃጠል። በድንግል ማርያም ስም ተቃጠል። ቅዱስ ሚካኤል ያቃጥልህ። በናዝሬቱ በኢየሱስ ክርስቶስ ስም ተቃጠል። ይኸው እንግዲህ እንደዚህ ነው። ምን ነው አልክ? ምን ነው? መንፈስ ማለት ክብሪት ማለት ነው። አንድ እናትየው ክብሪት ላይ ከተቀመጠ ያ ሁሉን እሳትን እንዳለ እንደሚያነድ ሁሉ መንፈስና እሳት የዲያብሎስ እሳትና እሳት አንድ ነው። የዲያብሎስ ስራና ይኸው እህትየዋም እንደዚሁ ነው። ስራችሁ ነው። አዳምጠኝ፣ ስራችሁ ነው።
አዎ ስራዬ ነው። እሱንማ ልገለው ይህንን አዎ ልቡን ይዤ አዎ።
ማንን? ልጁን። ልቡ ላይ አፍነክ። ለምን?
እኔ እኮ እየጮህኩ አልነበረም፣ አልጮህም ነበር።
አልጮህም ነበር። ማን አስጮኸ ካዲያ?
እዚህ ከመጣ ነው፣ የእናንተን ፕሮግራም ካየ በኋላ ነው። እኔ ካልሄድኩ አለው ወንድሙን፣ እኔ ሄዳለሁ አለው። ልቡን ይዤ አፍኜ ልገለው ነበር።
ልታፍነው ነበር ልቡን ይዘህ።
አዎ፣ እሱ ነው እኮ የቤተሰቡን ሁሉ።
አንድ ሰው ብቻ ብቻ አንድ እንጨት አይነድም የሚሉት የአበው ተረት ለዛ ነው። ቤተሰብ የሚጸልይ ከሆነ አጋንንት ብርታት አይኖርም። ግን አንድ ሰው ሌላው የማይጸልይና ሌላው የማይሰግድ ከሆነ ሁላችን በአንድ ሰው ብቻ መዳንን ብንችል እንኳን ፈተናው ይከብደናል፣ ያው መቋቋም ያቅተናል። እግዚአብሔር ኃይል ካለ ማለት ነው። እና አሁን ስንት ናችሁ? ቶሎ በል አሁን ሰብስቡ፣ ቶሎ ሰራዊትን ሰብስቡ። አንተም ተዘጋጅ፣ ተዘጋጅ።
አላስገባም እኮ ሰራዊት።
አይ እኮ ተዘጋጅ፣ ቶሎ ቶሎ በል ተዘጋጅ፣ ቶሎ ተዘጋጅ። እንግዲህ ቶሎ በል ተንበርከክ፣ ሁላችሁም ተንበርከክ፣ ተንበርከክ። አንተም እንደዛው ቶሎ ቶሎ ተንበርከክ፣ ተንበርከክ። በስላሴ እጅን አንሳ። ሶስታችሁም እጃችሁን አንሱ። ሶስት ቶሎ በል እጅን አንሳ፣ እጅን አንሳ። አንተም መተቱ እንዳለ መተቶች ቶሎ ውቃቢውም ዛሩም ውቃቢውም ተንበርከክ። አንተም ተንበርከክ። እኔ የምለውን ትላለህ። በቅድስት ስላሴ ስም
በስላሴ ስም ሲኦል እንገባለን።
ሲኦል እንገባለን። አንተም በል ሲኦል እንገባለን። በመድኃኔዓለም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል። ላንመለስ በሀብታቸው፣ በንብረታቸው፣ በልጆቻቸው፣ በቤተሰቦቻቸው፣ በትዳራቸው ዳግም ላንገባ በቅዱስ ሚካኤል ስም ሲኦል ታስረናል። በቅዱስ ገብርኤል ስም ሲኦል ታስረናል። በድንግል ማርያም ስም፣ በወላዲት አምላክ ስም ሲኦል ታስረናል። ለዘላለም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። በቅድስት ሥላሴ ስም ሲኦል አስሬያችኋል። ሰባት ጊዜ ጮኻችሁ እስከነ ሰራዊት ሰባት ጊዜ ጮኻችሁ ቶሎ ሁላችሁ ቶሎ በል። አይ ግድ ነው፣ ግድ ነው። ቶሎ በል። አይ ቦት ነው። ቶሎ በል። ምን ነው ቅር አለህ? ቶሎ በል ውጣ። ሰባት ጊዜ ጮኸ። ቶሎ በል። አንተም ቶሎ በል፣ ቶሎ በል። ሰባት ጊዜ ጮኻችሁ ቶሎ በል እንጂ ቶሎ በል። ማን? ቶሎ በል፣ ቶሎ በል። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ እግዚአብሔር ይፈውስ። ተነስ፣ አይዞህ፣ ተነስ፣ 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 ተነስ። እሺ ማነህ? እ እ ዳንኤል ምን ነው?
አይ የሆነ ነገር የሆነ ነገር ቀለለኝ።
የሆነ ነገር አላውቅም ቀለለኝ። ምንድን እንዴት ቀለለክ?
እኔ እንጃ።
ተሸክመ ነበር ሸክም?
በጣም በጣም ተሸክሜ ነበር።
አሁን ቀለለክ? እስኪ እነኝህን ቤተሰቦች ታውቃቸዋለህ? እሷ ምን ናት?
እናቴ ናት። እናቴ ናት።
እናትህ ናት? እሺ ያንቺስ?
እህቴ ናት እሷ።
እዚህ ጋር እስኪ እሷስ? ሁሉም ወንድምስ? እሱስ? እስኪ አባትህን ሳመው፣ ሳመው እስኪ። አዎ እንግዲህ እንደዚህ ነው እግዚአብሔር። ሴጣን ቅድም አልስመውም ምን ያደርግልኛል አባት አይደለም እያለ ይፎክር የነበረው ያው እንግዲህ አሁን ልጅነቱን አባትነቱን ልጅና አባት ተገናኝተዋል ማለት ነው። እግዚአብሔር መልካም ፍቃዱ ሲሆን ሁላችንም እንደዚሁ ያገናኘ። የተለያየ ልብ ያለን ሁሉ የድንግል ማርያም ልጅ ኢየሱስ ክርስቶስ በልቦናችን ውስጥ የነገሰውን አጋንንት አርቆ እንደዚሁ ሁላችንንም በቤታችን ገብቶ ያገናኘን። እሺ አንተ ምን ይመስልሃል?
አቤት።
ምን ይመስልሃል አንተ?
በጣም እግዚአብሔር የሚሳነው ነገር የለም። ለዚህ ያበቃኝ ቅዱስ ሚካኤል ምስጋና ይድረሰው።
እሺ መሰረት፣ ክርስትና ስምሽ ማን ነው? ማን ነው ክርስትና ስምሽ? Maqaa ክርስትናን ከየትኛው?
ወለተ ጊዮርጊስ።
ወለተ ጊዮርጊስ። እሺ አሁን maal fakkaata ree amma በወር keessan?
በአማርኛም ይችላል።
በአማርኛ እሺ። በቤተሰብሽ እንዴት ነው? ምን ይመስልሻል?
ደስ ብሎኛል።
እሺ አሁን ምን አይነት ዘዴ ነው የምትፈልጊው? እንግዲህ እሱ ባለቤትሽ ነው አይደል? የስምንት ልጆች የስንት ልጆች አባትሽ ነው?
አዎ።
ስንት ልጆች አለሽ?
ከሱ ጋር 6 ልጆች አሉ።
6 ልጆች አላችሁ። 6 ልጆች ወልዳችሁ ዛሬ እንግዲህ በማዕረግ ልጆቻችሁን በመዳር ምክንያት ልጆቻችሁን አንድ ላይ ሆናችሁ በምትድሩበት ሰዓት ተበታትናችሁ ነው ያላችሁት፣ ተፋታችሁት ነው ያላችሁት። ለምን ይሄ ነገር መጣ?
ያው ሰይጣን ነው ያደረገው።
ሴጣን ነው ያደረገው። አሁን አንድ ላይ ሆኖ እንግዲህ ቅዱስ ሚካኤል ስራውን ይሰራል። አሁን አንድ ላይ ትሆናላችሁ።
እሺ፣ እሱ ከፈቀደ እሺ፣ እግዚአብሔር ይሄ ሁሉም የእግዚአብሔር ፍቃድ ነው። እሱ
እንዴ ቅዱስ ሚካኤልማ ይኸው ፈቀደ እኮ፣ አሁን ፈቅዶ እዚህ ቦታ ላይ ያደረሳችሁ እኮ።
እኔ ቆርቤ ለመኖር ነው የምፈልገው። አዎ እኔ
እሺ፣ አንተስ ምን ትላለህ?
እኔም ከዛ ውጭ አይደለም። እኔም ቆርቤ ስጋና ደሙን ተቀብዬ መኖርን ነው የሚፈልገው።
እሺ፣ እንግዲህ አሁኑኑ እዚሁ ጋር ቅዱስ ሚካኤል ያው ቁርባኑንም ወደፊት ንስሐቸውን እዚሁ ጨርሰው በአባቶቻችን በነ መላከ ኃይል ወይም በካህናት በአገልጋዩ በነ ፍቅረ ማርያም አማካይነት እዚሁ ንስሐ ገብተው በቀሲስ ኤልያስም አማካይነት እዚሁ ንስሐ ገብተው እዚሁ ትዳራቸውን አንድ አድርገው ልጆቻቸውን እንዲድሩ ቅዱስ ሚካኤል እግዚአብሔር ፈቅዷል ማለት ነውና ስሙን የተመሰገነ ይሁን አይደለ? እሺ፣ አሁን አንተ ምን ተሰማ?
ደስተኛ ሆኛለሁ። በቃላት የምገልጸው አይደለም። ደስ ብሎኛል በጣም። ክብር ለመድኃኔዓለም።
እሺ፣ እግዚአብሔር ይመስገን። ያው እንግዲህ አንደኛዋ ልጅ ላይ አለ። አሁንም መንፈሱ አንደኛዋ ልጅ ላይ አለ። አንደኛዋ ልጅ ላይ ያለው ደግሞ ባለመጾሟ ባለመጸለዩዋ ነው። ብትጾም ብትጸልይ ራሱ ይጋለጣል። ያው አሁን ተጋልጧል፣ ግን ለመሄድ አልፈቀደም፣ አልተቀጠቀጠም፣ አልሰገደም። ስለዚህ ልጅቷ በደንብ መስገድና መቀጥቀጥ አለባት ማለት ነው። ከእንግዲህ ወዲያ እንግዲህ ንስሐቸውን እዚሁ ገብተው አንድ ላይ ቤታቸውን የፈረሰ ቤታቸውን መድኃኔዓለም ሰራላቸው፣ ቅዱስ ሚካኤል ሰራላቸው። ክብር ለመድኃኔዓለም ለድንግል ማርያም ልጅ። እሺ ውረዱ። መስቀል እየተሳለማችሁ መስቀል እያሳለማችሁ ውረዱ።
አንድ ወደ ወጣ ያለ ቦታ ነው ለአገልግሎት ሄድኩኝ። እየሰማችሁ ነው፣ የሁላችንም ታሪክ ነው። ለአገልግሎት ሄድኩና ብዙ ሆነን እንሄድ ነው። ከዚህ ከቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት ቆየት ብሏል። ሄድን። ቦታውን አልነግራችሁም፣ ራቅ ያለ ቦታ ነው። መድኃኔዓለም ክብረ በዓል ነው። ጥቅምት መድኃኔዓለም ልናከብር ነው ተጋብዘን የምንሄደው። ስንሄድ ቤተ ክርስቲያን ከመድረሳችን በፊት እየሄድን እያለን አንድ ትልቅ እናት ናቸው፣ የአበሻ ቀሚስ ለብሰዋል። Gooftaa kiyya si galateeffadha አመሰግንሃለሁ። በኦሮምኛ ነው የሚያወሩት፣ ሰማቸዋለሁ። አመሰግንሃለሁ እልልልልልልል እያሉ እያመሰገኑ ወደኛ መጡ። እኛን ሳሙን። እናቴ ምን ሆነው ነው አልኳቸው። ልጄ በ20 ዓመቱ ከእስር ተፈቶ ነው አለኝ። እግዚአብሔር ይመስገን። አብረን አመሰገንን። ከዚያ አብረን እየሄድን ቤተ ክርስቲያን ከመድረሳችን በፊት ትልቅ ዋርካ አለ። ትልቅ ዋርካ እዛ ጋር ስንደርስ በያዙት ፌስታል የሆነ ነገር ይዘዋል። እየመጡ ከኛን ቀደም ብለው ሄዱና ያንን ዋርካ ቅቤ እየቀቡ Gooftaa kiyya Gooftaa kiyya si galateeffadha እያሉ ቅቤ ይቀቡታል ዋርካውን። ይሰዮ ምን ማለታቸው ነው? ምን እያደረጉ ነው? እኛን ስመውን አምላክ ያደረገልን ብለውን እንደናመሰግን አድርገውን ምን እያደረጉ ስንል እኛ ጥለናቸው ሄድን። ቅቤውን ቀቡ ምናምን አመሰገኑ፣ እዛ አጎነበሱ፣ ዋርካውን ሳሙ፣ ጨረሱና ተከተሉ። ቤተ ክርስቲያን ገባን። አገልግሎት ተጀመረ። እዚያ መድረክ ላይ መጡና አመስግኑልኝ አሉ። ይኸው እግዚአብሔር አድርጎልኛል አመስግኑልኝ አሉ። እንዴ እናቴ ቅድም እዛ ጋር ሌላ ሲያመሰግኑ ነበር አልኳቸው። እንዴ እግዚአብሔር ሁሉም አምላክ ነው አመስግኑልኝ አሉ። ሁሉም አምላክ ነው እንዴ? እዛ ግድ የለም ያደረገላቸው አምላክ ነው። ይሄ አግባብ አይደለም። ያው ያየነው ነው መመስከር ስለነበርን በመድረክ ላይ ተናገርንና እግዚአብሔር ነው ያደረገለት፣ እግዚአብሔርን አመስግኑ፣ መድኃኔዓለምን አመስግኑ አልናቸው። እዛው እልል አሉና ጨረስን ጉባኤውን። ጨርሰን ወደ ማታ አካባቢ ምግብ የምንበላበት አካባቢ ግብዣ አለ አይደል? አትጋብዙንም? እንዲያውም ስንጨርስ አትጋብዙንም? የተለመደ እኮ ነው። ወደ ግብዣ ይዘውን ሄዱ። እዛ ስንሄድ አንድ ቦታ ሰዎች ተሰብስበው ይጨፍራሉ። ምንድን ነው ብለን ስንሰማ ጠጋ ብለና፣ እኔ ደግሞ የማወቅ ጉጉት አለብኝና ጠጋ ስል የቅድሟ ሴትዮ ተከበው ይላሉ። እንዴ ምንድን ነው ነገሩ አልኩኝ። አይ ውቃቢያቸው ተነስቶ ነው። እና ምንድናችሁ እናንተ? አይ ያጫፈርናቸው ነው አብረን። አዘንን በጣም። አትሳቁ፣ እኛ ቤትም አለ። እጅግ በጣም አዘንን። ሰዎችን ጠራናቸው። እንዲህ አይባልም ግድ የላችሁም ብለን መካክረን ሴትየዋንም አጓርታ አጓርታ ስጨርስ ፍየል ይታረድልኝ አለች፣ ታረደላት። የሰማችሁኝ ነው። የሀገሩን ሁኔታ መቋቋም ስላልችል የምንናገረውን የምናወግዘውን አወገዝንና ጨርሰን ተመለስን። ምን ለማለት ፈልጌ መሰላችሁ? ይሄ ያየሁት ነው፣ እውነት ነው፣ ተረት አይደለም። ያየሁትን ነው የነገርኳችሁ። እኚህ ሴትዮ ለእግዚአብሔር ይታመናሉ አይታመኑ? በእግዚአብሔር ይታመናሉ አይታመኑ? ንገሩኝ እስቲ እናንተ፣ ይታመናሉ አይታመኑ? በእግዚአብሔር መታመን ምንድን ነው? ስንት አምላክ ነው ያለው? እግዚአብሔርን መድኃኔዓለምን ካመለኩ መድኃኔዓለም ብቻ፣ ሌላው ምንድን ነው? ዛፉ ምንድን ነው? ውቃቢው ምንድን ነው? እዚህ ውስጥ ነው ያለነው ብዙዎቻችን። እዚህ በአባ ሳሙኤል ተፈውሰን እንሄዳለን። ተመልሰን እዛ ገብተን ደግሞ ሌላ ውስጥ እንገባለን። እንደገና እንመጣለን። በእግዚአብሔር መታመን ይሄ ነው። አዎ ታደርጋለህ ብለን ስናምን እዚህም ሳንመጣ እግዚአብሔር ይፈውሰናል። አለበለዚያ መታመኑ ከሌለ፣ አባ ሳሙኤል እምነቱ ከሌላችሁ፣ ደጋግመው ቅባ ቅዱስ ቢቀቧችሁ፣ ደጋግመው ቢያጠምቋችሁ እሳቸው አምናችሁ ኑ ነው የሚሉት። የሰማችሁኝ ነው። ተመልሰህ ትመጣለህ እንጂ ፈውስ የለም። ፈውስ የሚፈልግ ሰው በእግዚአብሔር ታምኖ ነው መምጣት ያለበት። አዎ እግዚአብሔር ይችላል፣ እንዴ ይችላል። እግዚአብሔር በራሱ ይፈውሳል፣ ያድናል። እግዚአብሔር በቅዱሳኑ ያድናል። እግዚአብሔር በአባቶቻችን አድሮ ደግሞ ይፈውሳል። ይህንን ይችላል ብሎ ማመን ነው ያቃተን። አባ ሳሙኤልን ያስቀመጠው እዚህ ቦታ እንዲህ እንዲሆን እኔ አውቀዋለሁ። ከዛሬ 5ና 6 ዓመት በፊት ወፍ አናገኝም ነበር እዚህ ስንመጣ፣ ክብረ በዓል ስንመጣ። አሁን ይሄ ሁሉ ሰው ግቢውን ሞልቶ ተጨናንቆ ሸራ ወጥረን የተቀመጥነው እኮ እግዚአብሔር በአባ ሳሙኤል ስራ እየሰራ ስለሆነ ነው። እውነት ነው ውሸት? እውነት ነው ውሸት? ይሄንን በመታመን ውስጥ ከሌለን፣ እየተጠራጠርን የምንመጣ ከሆነ፣ ዛሬ ቅባ ቅዱስ ተቀብተን ነገ ሌላ የምንሆን ከሆነ፣ ዛሬ ተጠምቀን ድህነቱ መቼ ነው? ብዙ ሰው ያለው ያመነ በእግዚአብሔር የታመነ፣ አዎ በአባ ሳሙኤል እግዚአብሔር ይሰራል ብሎ ታምኖ የመጣ ሰው ድኖ የሄደ ስንት አለ። የተፈወሰ ስንት፣ አንድ ቀን መጥቶ ድኖ ምስክርነት የሚሰጥ ብዙ ነው ያየኋቸው። ክብር ምስጋና ለአምላካችን ነው። ብዙዎቻችን ግን እየተመላለስን ለምን አልተሳካልንም? ለምን አልተፈወስንም? የብዙዎቻችሁ ጥያቄ ነው። Isin bira amantaan hin jiru. Amanamuu barbaachisa. Amanuu bichaa miti. Maal barbaachisa? Jedhaa mee hunda keessanii. Amanamuu jedhaa mee. መታመን በሉ ሁላችሁ። በእግዚአብሔር መታመን። በቃ የሚታመን ሰው ይደረግለታል፣ ይፈወሳል። ተፈውሶ ድኖ ይሄዳል፣ ተመልሶ አይመጣም። ሊያመሰግን፣ ሊያስቀድስ፣ ሊያከብር፣ ቦታውን ሊዘክር ይመጣል። አሁንም ታሞ አይመለስም። የሚታመን ሰው እንዲህ አሳየ። ይህ ሰውዬ አንተ የሰጠውን ምሳሌ አይታችኋል? ሰምታችኋል? ኢየሱስን ቤቴ መግባት አትችልም። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ነገር ግን ምን አለው? አንተ ምን ታደርጋለህ? እዚህ ሆነ መፈወስ፣ እስቲ ሁላችሁም በሉ መፈወስ መምጣት አያስፈልግም። እዚህ ሆነ መፈወስ ትችላለህ። የእኛ ጌታ አምላካችን ኢየሱስ ክርስቶስ አመስግኑት። በኋላ ለሰዎች ምስክርነት ጭምር ምን አለ መሰላችሁ? እኔ አለ እኔ አለቆች አሉኝ አለ። እኔ አንዳንድ ጊዜ የዚህ ሰውዬ ትርጉም ይገርመኛል። የሰጠው ምሳሌ እጅግ በጣም ይገርመኛል። እኔ አለቃ አለኝ አለ። ምን አለኝ አለ? እንደገና ደግሞ የማዛቸውም የተወሰኑት ላይ ደግሞ አለቃ ነኝ አለ። ግን ምን አለኝ አለ? አለቃ እንኳ ኖሮኝ ታዛዦቼን አንተ በዚህ ሂድ ብለው ይሄዳል። አንዱን እንዲህ አድርግ ብለው ያደርጋል። አንዱን ደግሞ እንዲሁም ብሎ ይሆናል፣ ይታዘዛል። ስለዚህ አንተ አለቃ የለህ፣ የአለቆች አለቃ ነህ። ክብር ምስጋና ለአምላካችን ይሁን። አዛዥ አለህ፣ የአዛዦች አዛዥ ነህ። ስለዚህ እኔ እንኳ አለቃ እያለኝ እንዲህ ማድረግ ከቻልኩ አንተማ የሁሉ ጌታ፣ አንተማ የድንግል ማርያም ልጅ፣ አንተማ የቅዱስ ሚካኤል አምላክ፣ አንተማ ያነ አባ ሳሙኤል አምላክ፣ እስቲ አመስግኑት። ቅዱስ ሚካኤልን ሂድና አድነው ብትል ያድናል። ይሄ እምነት አያችሁ። ቅዱስ ገብርኤል ሂድ ፈውስ ብትለው ይፈውሳል። አላደረገውም እንዴ? ገብርኤል ተልኮ አላዳነም? ያደርጋል። አባ ሳሙኤልን አድኑ ብትላቸው ያድናሉ። ይሄ ያንተ ስልጣን ነው። ማንንም ማዘዝ እግዚአብሔር አንተም ራስህ ዳን ብትል ይድናል። እንደገና አገልጋዮችህንም ብትልካቸው ያድናሉ። እጅ ሰፊ ነው። ክብር ምስጋና ለአምላካችን። እንዲህ አይነት መታመን ታየበት ይሄን ሰውዬና አያችሁ አለ። እንዲህ አይነት እምነት ፈጽሞ አላየሁም። የጌታ ምስክርነት ነው። እንዲህ አይነት እምነት እንዲኖረን ቅዱስ ፈቃዱ ይሁንልን። ሌላው ሶስተኛውና አስፈላጊው ብዙዎቻችን የጎደለን፣ አዎ እናምናለን፣ ስላመንን ግቢውን ሞልተነዋል። ደስ አይልም? እስቲ አመስግኑት። ግን በሞላነው ልክ ለእርሱ ስንታመናለን። ሶስተኛው ይሄ ነው። የመጀመሪያው ማመን ነው። ሰምታችሁኛል። ሁለተኛው በእርሱ መታመን ነው። ሶስተኛው ደግሞ ለእርሱ መታመን። ለማ ለፈጣሪ ለእግዚአብሔር መታመን ነው። ወገኖቼ ለፈጣሪ ታምነን ይሆን የመጣ ነው? ይሄ ሰውዬ እኔ ትሁት ነኝ፣ እኔ ኃጢአተኛ ነኝ፣ ቤቴ ልትገባ አይገባህም ብሎ ሲል ምን ማሳየቱ ነው? ለእግዚአብሔር ታዛዥነቱን እያሳየ ነው። ራሱን ትሁት አድርጎ እኔ ኃጢአተኛ ነኝ፣ የሚገባ ነገር እየሰራሁ አይደለሁም፣ ስለዚህ በድያለሁ፣ እኔ ቤት ልትገባ አይገባህም አለ። ወገኖቼ ስንቶቻችንን ለእግዚአብሔር የታመንን? እየሰማችሁኝ ነው? ስንቶቻችንን ለእግዚአብሔር ታምነን የመጣ ነው? ለእግዚአብሔር መታመን ማለት እግዚአብሔር የሚወደውን የሚፈቅደውን የሚፈልገውን ነገር አድርገናል ወይ? እግዚአብሔር አታድርጉ ያለውን እስቲ ራሳችንን እንመልከት። አንድ ሰው ለአባቱ ታመነ ማለት ምን ማለት ነው? ምን ማለት ነው? አባቱ የሚለውን ነገር ማድረግ ነው። በቃ አባቱ የማይፈልገውን ነገር ሳያደርግ ሲቀር ነው ይህ ልጅ ለአባቱ ታማኝ ነው የሚባለው። እኛ ለእግዚአብሔር ታማኞች ነን ወይ? እስቲ ንገሩኝ። ታማኞች ነን? አቤት ታማኞች ነን? አንሰርቅም? አቤት ንገሩኝ። አንሰርቅም? ታማኞች ነን? ለምን አናመነዝርም? እግዚአብሔር እንድናመነዝር ይፈልጋል። አንጣላም፣ አንካሰስም።
እግዚአብሔር ይህንን ይፈልጋል። ኃጢአት አንሰራም። እግዚአብሔር ኃጢአትን ይወዳል። አልታመንነውም ማለት ነው ለእርሱ። ለእርሱ ካልታመንን ደግሞ እምነታችን ሙሉ አይደለም ወገኖቼ። መጀመሪያ ቢደክሙ አባቶች፣ ቢጸልዩ አባቶች፣ እኛ ለእግዚአብሔር የማንታመን ከሆነ እየሰረቅን፣ እየተካሰስን፣ እየተጣላን፣ እያመነዘርን፣ እየሰረቅን የምንመጣ ከሆነ ካንተ ጋር ይሄዳል። ለጊዜው ነው ፈውሱ ወገኔ፣ እየሰማኝ ነው? አባ ይደክማሉ፣ ይጸልያሉ፣ ጸጋው አላቸው። ነገር ግን እምነተ ጎደሎች ስለሆንን ተመላልሰን እንመጣለን። ዛሬ እንፈወሳለን፣ ነገ እንመለሳለን። በዚህ በማቴዎስ ወንጌል ምዕራፍ 12 የተጠቀሰውን አንድ ነገር ብቻ ልጥቀሳችሁና ይበቃኛል። ርኩስ መንፈስ ይላል የእግዚአብሔር ቃል። ርኩስ መንፈስ ከቁጥር 43 ነው ጀምሮ። ርኩስ መንፈስ ከሰው በወጣ ጊዜ ይላል። ሲወጣ እያየን ነው አይደለም? እኔ ሁለት ጊዜ እዚህ መጥቼ በመጀመሪያው ጊዜ አባ አስወጥቼልሃለሁ ብለው አውግዘው ከለዩት በኋላ በሚቀጥለው ወር ስመጣ አሁንም እያጓራ ይመጣል። እርኩስ መንፈስ ከሰው በወጣ ጊዜ በረሃ ፈልጎ ወደ በረሃ ይሄዳል። ማረፊያ ፈልጎ ወደ በረሃ ይሄዳል። እዚያም ሲሄድ አያገኝም። ምክንያቱም በረሃ ባህታውያን ናቸው፣ አያስጠጉትም ያሉት። ወደ በረሃ ሲሄድ እነ አባ ሳሙኤልን ነው የሚያገኘው። እና አባ ሳሙኤል አጋንንት አይስማማቸውም። እየሰማችኝ ነው? አይስማማቸውም፣ ያባርሩታል። ስለዚህ ይላል ሲባረር ከበረሃ ሲመለስ፣ እየሰማችሁኝ ነው? ሲመለስ ማረፊያ እፈልጋለሁ ብሎ ወደ ወጣበት ቤቱ ይመለሳል ይላል። ወንጌሉን በደንብ አንብቡ። ወዴት ይመለሳል? ሌላ ማረፊያ ሲያጣ ወደ ወጣሁበት ቤቴ ብሎ ይመለሳል። እንዳይመለስባችሁ እናንተ። ይመለሳል። ሲመለስ ይላል ያ ቤት አጊጦ አምሮ ተወልውሎ ተውቦ ያገኘዋል። ለማ ለሰይጣን ተመቻችቶ ያገኘዋል። ልክ ከተፈወሰ በኋላ ትላንት የነበረውን ሲጃራ ይጀምራል። ከተፈወሰ በኋላ ትላንት የነበራትን ማንነት ትጀምራለች። እዚህ ተፈውሶ ሲሄድ በዓለም ሄዶ ተመልሶ ማንነቱን ይጀምራል። ይሰርቃል፣ ያወናብዳል፣ ያጨሳል፣ ይጠጣል። ለሰይጣን መመቸት ይሄ ነው። ተመልሶ ይመጣል። ያ ሰይጣን ሲመጣ እንደነበረው የበለጠ ብሶ አጫሽ ሆኖ፣ ሰራቂ ሆኖ፣ ተደባዳቢ ሆኖ፣ ተጣይ ሆኖ ያገኘዋል። ያን ጊዜ ይላል ከሱ የባሱ ሌሎች ሰባት አጋንንትን ይዞ ይመጣና ያድርበታል። እግዚአብሔር ከዚህ ይጠብቀን። እናንተን እያልኩ አይደለም። በእግዚአብሔር መታመን፣ ለእግዚአብሔር መታመን ያስፈልጋል። የቅዱሳኑን የአባቶቻችንን ድካም፣ ጸሎት፣ በረከት፣ ጸጋ፣ ፍሬ ለማግኘት ማመን፣ በእግዚአብሔር መታመንና ለእግዚአብሔር መታመን ያስፈልጋል ወገኖቼ። ይሄንን ጸጋ ይዛችሁ እንዴት ሄዱ? ከዛ በኋላ ክፉ ሲመለስ አፍሮ እንዲመለስ ተው፣ ላንተ አልተመቻቸውም። እኔ የጌታዬ ነኝ፣ እኔ የቅዱስ ሚካኤል ነኝ፣ እኔ የእናቴ የቅድስት ድንግል ማርያም ነኝ፣ ከአሁን በኋላ ለአንተ አልመችም የሚል ትውልድ ያስፈልጋል ተፈውሶ ሲመለስ። ይሄ ካልሆነ ዳግመኛ ይመጣል ወገኖቼ። ይሄ ካልሆነ ሰባት ሆኖ ይመጣል እንደገና። ተመልክተናል እዚሁ መድረክ ላይ፣ እኔ ባለሁበት መድረክ ላይ 500 አጋንንት ነን ሲሉ አልሰማንም? አባ 500 ነን፣ 600 ነን። ሎቱ ስብሐት እንዴት እንደሚሸከመው አላውቅም። ተመቻችተንለት ቤታችንን ጠርገን ለሰይጣን መጥረግ በስካር ነው፣ በጥል ነው፣ በክርክር ለሱ የሚመች ሆነን ከእግዚአብሔር ተለይተን የምንመለስ ከሆነ ሰባት ሆኖ ይመጣል ይላል። እግዚአብሔር ከዚህ ያድነን። ስለዚህ ምን ያስፈልጋል ንገሩኝ። እንደዚህ ሰውዬ የማይታመን የማይገኝ እምነት ሊኖረን ሃይማኖት ሊኖረን ይገባል። ይህንንም እግዚአብሔርን ማመን የመጀመሪያው በፍጹም እምነት ማመን፣ እርሱ እግዚአብሔር ነው የዚህ ዓለም ፈጣሪ፣ ገዢ፣ ፈራጅ። እንደገና ደግሞ በእርሱ መታመን ይችላል፣ ያደርጋል። አዎ ይፈውሰኛል። እየተጠራጠርክ የምትመጣ ከሆነ፣ ሌላ ነገር አስቀምጠ ቤት የምትመጣ የምትመጪ ከሆነ እንዴት ይፈውስህ? እንዴት ይፈውስሽ? አንተ ነህ የምትችለው። በቃ ሌላ ነገር አልፈልግም። ሌላ ጠንቋዩ፣ አዋቂው፣ ገንዘቡ፣ ሰው፣ ትምክህት ያደረግነው ሁሉ አንፈልግም። አንተ ነህ አዳኝ ብቻ ብሎ መምጣት ያስፈልጋል። በሶስተኛው ደረጃ ደግሞ ራስን ማንጻት ያስፈልጋል ከክፋት። ለእግዚአብሔር መታመን ስላችሁ ይገባቸዋል። ማን ነው የታመነው? ማን ነው ከሌብነት የጸዳ? ማን ነው ከአመንዝራነት የጸዳ? ማን ነው ከልዩነት የጸዳ? ማን ነው ከዘረኝነት የጸዳ? ማን ነው ከስርቆት ከዝሙት የጸዳ? ጸድተና ጸድተሽ ነይ። ያን ጊዜ ፈውስ በእግዚአብሔር ደጅ ነው። ክብር ምስጋና ለአምላካችን። Maal si jedhee ture? Amanuu bichaa miti. Maal barbaachisa? Amanamuu kana qaba deema. Amanamuu barbaachisa. Waaqaaf amanamuu barbaachisa. Is hunduu cubbuu keenyaa gadhiisuu barbaachisa. Hin dhageechani? Cubbuu keenya ከኃጢአት ካልተላቀቅን እግዚአብሔርን ማግኘት አይቻልም። ያለ ሃይማኖት ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም እንደተባለ፣ ስለዚህ እሱ ይችላል፣ እኔ ንጹሕ ሆኜ እቀርባለሁ፣ እሱ ያድነኛል ልንል ይገባል። እግዚአብሔር አምላክ በፈውሱ እንድንጠቀም ዳግመኛ እንዳንታመም እሱ ቅዱስ ፈቃዱ ይሁንልን። እውነት ነው፣ ጸጋው ያላቸው አባቶች ይፈውሳሉ። ጉድለቱ ከኛ ነው። ዳግመኛ የምትታመሙ ምንታመም ጉድለት ያለው እኛ ጋ ነው። አባቶቻችን በጸጋ ሲፈውሱ አይተናልና በፈውሱ እንድንጠቀም ቅዱስ ፈቃዱ ይሁንልን። ምን ያስፈልጋል? ማመንና መታመን። Maal barbaachisa? Amanuu fi amanamuu barbaachisa። እግዚአብሔር ስሙ የተመሰገነ ይሁን። አሜን።